መተኛት ማቆም አልቻልኩም። በየሄድኩበት ሁሉ እንቅልፍ ይዞኝ ይሄዳል። ይህንን የምትለው የ28 ዓመቷ ወጣት ጀስቲስ ናት። ለመሆኑ ጀስቲስን በየሄደችበት ቦታ ሁሉ ስራ እየሰራችን ቢሆን እንቅልፍ እንዲወስዳት የሚያደርጋት ምን ይሆን? ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ የጀስቲስን አስገራሚ አፈጣጠር ጨምሮ በዶክተር እንዳይቀራረቡ ስለተከለከሉት ሁለት እህትማማቾች ድንቅ ፍጥረት አስቃኛችኋለሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። ስሟ ጀስቲስ ይባላል። የ28 ዓመት ወጣት ስትሆን ተወልዳ ያደገችው በሀገር አሜሪካ ነው። ታዲያ ይህች ወጣት ባለባት narcolepsy በተባለ የአእምሮ መዛባት ምክንያት እንቅልፏን መቆጣጠር አትችልም። ይህ በሽታ ጥቂት ሰዎች ላይ ብቻ የሚፈጠር ሲሆን በሽታውም የሰዎችን አይምሮ እንቅልፍ መቆጣጠር እንዳይችል የሚያደርግ ነው። በዚህ ምክንያትም በበሽታው የተጠቁ ሰዎች አይምሯቸው ምንም አይነት ማስጠንቀቂያ ሳይሰጣቸው በቅጽበት ይተኛል። ታዲያ በበሽታው የተጠቃችው ጀስቲስ በቀን ውስጥ በትንሹ ለ6 ጊዜ ያክል ሳታስበው አይምሯ ተኝቶ ይነሳል። እሷ እንደምትለው ተኝታ ስትነሳ ምንም ነገር ማስታወስ አትችልም። ምክንያቱም አይምሯ ምንም አይነት ምልክት ሳይሰጣት ስለሚተኛ ነው። ጀስቲስ በትምህርት ቤት ውስጥ ሳለች በእንቅልፍ ምክንያት መማር አቅቷት ነበር። በዚህም ለመጀመሪያ ጊዜ ይህንን ችግር ያስተዋለው አስተማሪዋ ወደ ሆስፒታል ወስዷት ከተመረመረች በኋላ narcolepsy በተባለው በሽታ እንደተጠቃች ተነግሯታል። ጀስቲስ እንቅልፍ እንዳይወስዳት ለመከላከል አይምሯ እንዳይተኛ ለማድረግ ምግብ እየበላች፣ ከሰዎች ጋር እየተጫወተች አይምሮዋን ለማንቃት ትሞክራለች። ቢሆንም አይምሮዋ ለመተኛት የሚያግደው አንዳች ነገር የለም። በድንገት ራሷን ከእንቅልፏ ስትነቃ ታገኘዋለች። ጀስቲስ መጠጥ ቤት ውስጥ፣ በትራንስፖርት ቦታዎች ላይ ከጓደኞቿ ጋር እያወራች፣ እየበላች፣ መኪና እየነዳች ሆነ እያነበበች በየትኛውም ቦታ እንቅልፍ ይወስዳታል። እሷ እንደምትለው የአያቷ የቀብር ስነ ስርዓት ላይም እንቅልፍ ወስዷት ነበር። ይህም ስሜቱ ከባድ ነው ስትል ትናገራለች። በዚህ ምክንያትም ጀስቲስ አሁን ላይ ስራዋን ከቤት ሆና ለመስራት ተገዳለች። ህመሙ በዚህ ጊዜ ምንም አይነት ሕክምና የሌለው ሲሆን ጀስቲስም አብራው ለመኖር ተገዳለች። ወጣቷ መቼና እንዴት እንቅልፍ እንደሚወስዳት ግራ በመጋባት ጓደኞቿን ስትተኛ ቪዲዮ ቀርጸው እንዲያሳዩት ጠይቃቸው ነበር። የቀረጹትን ምስል ስታየውም አይምሯ በዚህ ፍጥነት መተኛቱ እንዳስገረማት ተናግራለች። ታዲያ የዚህ አይነት የእንቅልፍ ችግር ያለባችሁ ስንቶቻችሁ ናችሁ? እነዚህ ደግሞ የአንድ እናትና አባት እህትማማቾች ናቸው። ቢሆንም ዶክተሮች በትንሹ 2 ሜትር ያክል እንዲራራቁ አዘዋቸዋል። አሌክሲስ እና ጆርጂያ በሀገር አሜሪካ የሚኖሩ እህትማማቾች ናቸው። ታዲያ እነዚህ ሁለት የአንድ ቤተሰብ አባላት ከተወለዱበት ጊዜ ጀምሮ fibrosis በተባለ በሽታ ተጠቅተዋል። ይህ በሽታ ሳምባን የሚያጠቃ ሲሆን ይኸውም ሳምባ በንፍጥ መሳይ ፈሳሽ እንዲሞላ ያደርጋል። ታዲያ ይህ ከባድ የተባለና በቀላሉ ለሞት ሊዳርግ የሚችል ህመም ነው። እህትማማቾቹ በዚህ በሽታ በመጠቃታቸው ምክንያት እድሜያቸውን ለመቀጠልና ቀጣዩን ቀን ለማየት በየቀኑ ለ30ና 40 ደቂቃ ያክል ይህንን ማሽን ገጥመው ይተነፍሳሉ። እሱ ብቻ ሳይሆን በተጨማሪም በቀን ውስጥ ለ60 ደቂቃ ያክል ይህንን የኤሌክትሪክ ጃኬት መልበስ ግዴታቸው ነው። ካልሆነ ለመተንፈስ እንደሚቸገሩ ይናገራሉ። ታዲያ እነዚህ እህትማማቾች በዶክተሮች እርዳታ ይህንን ማሽን እንዲጠቀሙ ቢደረጉም ያላቸው እድሜ አጭር መሆኑን፣ ቢበዛ መኖር የሚችሉት እስከ 18 ዓመታቸው ድረስ ብቻ መሆኑን ተነግሯቸው ነበር። ነገር ግን በዚህ ጊዜ እነዚህ እህትማማቾች 25ኛ ዓመታቸውን አክብረዋል። እህትማማቾቹን ያጠቃቸው fibrosis ሌሎች ሰዎች ላይ ብዙም የማይታይና የማይታወቅ በሽታ ነው። ታዲያ እነዚህ ዶክተሮች እህትማማቾቹን በተመለከተ አንድ አስገራሚ ውሳኔን አሳልፈዋል። ይኸውም ሁለቱ ሴቶች በ fibrosis በሽታ በመጠቃታቸው እንዳይገናኙ፣ ከተገናኙ በ2 ሜትር ርቀት ብቻ እንዲገናኙ ወስነዋል። ይህንን የሚያደርጉበት ዋና ምክንያት ኢንፌክሽን እንዳይፈጠር ለመከላከል መሆኑን ዶክተሮች ይናገራሉ። ታዲያ እንዳትገናኙ የተባሉት እህትማማቾች ውሳኔው ለነሱ እጅጉን ከባድ የነበረ ነው። እነሱ እንደሚሉት እኛ እህትማማቾች ብቻ ሳንሆን ጓደኞችም ነን፣ ሌላ ጓደኛ የለንም። ስለዚህ ይህ ውሳኔ የማይሆን ነው ሲሉ ያጣጥሉታል። ቤተሰቦቻቸውም እህትማማቾቹን ለማነጣጠል ቢሞክሩም ሳይሳካላቸው ቀርቷል። እነዚህ እህትማማቾችም ከተከለከሉበት ጊዜ አንስቶ አሁን ድረስም ሕጉን አፍርሰው አብረው ይውላሉ፣ አብረው ያድራሉ። እስካሁንም በጤናቸው ላይ ምንም አይነት የተለየ ነገር እንዳላዩ ይናገራሉ።
ታዲያ እነዚህ እንስቶች እስካሁን ባይለያዩም ዶክተሮች የተነበዩት ሁሉ ገደል ገብቶ በዚህ ጊዜ 25ኛ ዓመታቸው ላይ ይገኛሉ። ከዚህ በኋላም ረጅም ጊዜ እንደሚኖራቸው፣ ልጆች ወልደው እንደሚያሳድጉም ባለሙሉ ተስፋ ናቸው። እናንተስ ስለነዚህ አስገራሚ አፈጣጠር ስላላቸው እህትማማቾች ምን ትላላችሁ? ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።